በዛሬው ትምህርት አራት ነጥቦቹን አነሳና ትምህርቴን እጠቀልላለሁ። የመጀመሪያው ጳጉሜን ወይም ደግሞ የክርስቶስ መምጣት ከዓመት አራት ጊዜ ይታሰባል። የመጀመሪያው ታኅሳስ 4። ወዲያውኑ ታሪኩ ብዙ ነው። መልአኩ ቅዱስ ሩፋኤል በጦብያ በልጁ አማካይነት ዘመድ መስሎ፣ ጳጉሜን ደግሞ በሐዲስ ኪዳን ዘመን ትመሰላለች። እንደገና ደግሞ ክርስቶስ ዓለምን ለማሳለፍ መጥቶ ታስተምር የመንግሥተ ሰማያት ትምህርት ነው። በመንግሥተ ሰማያት የምናገኘውን ደስታ፣ የምንኖረውን ኑሮ፣ የምናቀርበውን ምስጋና የቃል ኪዳኑን ታቦት አውጥታ ሊቃውንቱን የከበረ ልብስ አስለብሳ ወርቀ ዘቦ ግምጃ አልብሳ ሥርዓተ ሰማይን እያሳየች ታስተምራለች። ሙተን ከተነሳን በኋላ በመንግሥተ ሰማያት ከቅዱሳን መላእክት ጋር በሰማይ ያለው ቤተ መቅደሱ ሲከፈት የቃል ኪዳኑ ታቦት ሲታይ ቅዱሳን መላእክት የወርቅ ጽናቸውን ይዘው ሲያመሰግኑ እኛም አብረን እንደምናመሰግን የምታሳየው ትምህርት ስለሆነ የታቦት ትምህርት ከቃል በላይ ተግባሩ ምስጋናው አስተማሪ ነው። እንኳን አደረሳችሁ፣ እንኳን አደረሰን። ኧረ ምስጋና ያንሳል። ስለዚህ በዚህ ሰዓት የቃል ኪዳኑን ታቦት የተሸከሙ ያከበሩ ካህናት አስተማሪዎች ናቸው። መስቀል የያዙ አበው መነኮሳት አስተማሪዎች ናቸው። የሰንበት ትምህርት ቤት ወጣቶች ባለባበሳቸው አስተማሪዎች ናቸው። ምዕመናን ባለባበሳቸው አስተማሪዎች ናቸው። ስለዚህ የቃል ኪዳኑን ታቦት ስናከብር ሳንበላ ሳንጠጣ የምናከብረው በመንግሥተ ሰማያት ያለውን ፍጹም ደስታ የሚያሳየን ስለሆነ ከዚህ ብዙ መማር ስለሚቻል እኔ ረጅም ሰዓት ሳልወስድ ለአጭር ደቂቃ ብቻ የዕለቱን ትምህርት አስተምራለሁ። የሊቃውንት አምላክ፣ የምስጢር ባለቤት፣ የአባቶቻችን አምላክ ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የጠፋውን አስገኝቶ ይልቁንም በዓለማዊ አስተሳሰብና ጠባይ የባዘነውን የባከነውን መረጋጋት ያቃተውን አእምሯችን አረጋግቶ ቅዱስና ሕያው የሆነውን የሚለውጠውን ቃሉን ያስተምረን ዘንድ በድጋሜ ቅዱስና መልካም ፈቃዱ ይሁንልን። በመግቢያነት በርዕስነት የጠቀስኩት የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ የምናገኘው ኃይለ ቃል አማን አማን እብለክሙ እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። አምላካችን ቅዱስ እግዚአብሔር ለሐዋርያት ለደቀ መዛሙርቱ በመዋዕለ ሥጋዌው ወንጌልን ሲያስተምር፣ ድውያንን ሲፈውስ፣ ሙታንን ሲያስነሳ የነገራቸው ቃል ነው። መነሻው የቅዱስ ናትናኤል ነው። ቅዱስ ናትናኤል ወንጌልን ለመማር የክርስቶስ ደቀ መዝሙር ለመሆን በመጣ ጊዜ ከበለስ በታች አየሁ ባለው ጊዜ ያን ጊዜ እኔ ገና ፊልጶስ ሳይጠራህ አውቅሃለሁ፣ እናትህ ከበለስ መካከል ሕፃናት ሲገደሉ አስቀምጣህ እኔ እንደጠበቅሁህ እንዳዳንኩህ አውቅሃለሁ ካለው በኋላ እውነት ነው ብሎ አመነ። ካመነ በኋላ ዛሬ ይህን ምስጢር አይተሃል። ከዚህ በኋላ ግን ሰማያት ሲከፈቱ፣ መላእክት ሲወጡ ሲወርዱ፣ መላእክት የሰው ልጆች ጸሎት ሲያሳርጉ፣ መላእክት የሰው ልጆች ልመና ወደ እግዚአብሔር አቅርበው የሰው ልጆች የጠየቁትን ጥያቄ ሲመልሱ ታያላችሁ ብሎ ያስተማረው ትምህርት ነው። በዋናነት ወደ ዛሬው ትምህርት ስንመልሰው በዛሬው ትምህርት አራት ነጥቦቹን አነሳና ትምህርቴን እጠቀልላለሁ። የመጀመሪያው ይሄ ወር ነገረ ምጽአትን የምናስብበት ወቅት ነው። ሁለተኛው ነገረ ቅዱስ ሩፋኤል፣ የቅዱስ ሩፋኤልን ክብሩን አማላጅነቱን ከእግዚአብሔር ዘንድ የተሰጠውን ቃል ኪዳን የምናስብበት የምናከብርበት በዓል ነው። ሶስተኛው ርሆተ ሰማይ ይባላል። ሰማይ የተከፈተበት ቀን ነው። አራተኛው ወርሃ ጳጉሜን ለክርስቲያኖች ለኢትዮጵያውያን ያላት ተስፋ ምንድን ነው የሚሉ ሐሳቦቹን አንስተን ትምህርታችንን እንጠቀልላለን። እንደምን አደራችሁ? እስቲ ሁላችሁም አንድ ጊዜ በአንድ እጃችሁ በደንብ አድርጋችሁ አጨብጭቡ። በአንድ እጃችሁ በደንብ አድርጋችሁ አጨብጭቡ።
በጣም አዝናለሁ፣ እየሰማችሁኝ አይደለም። ምንድን ነው ያልኳችሁ? በእናንተ አይፈረድ። ጸበል ተጠመቃችሁ፣ ማሕሌት አደራችሁ፣ ይደክማል አይደል? በእግዚአብሔር ስራ እንድንደክም እግዚአብሔር ይርዳን። ክፋቱ በኃጢአት መድከም ነው። ክፋቱ ወንድምን በመጥላት መድከም ነው። እግዚአብሔርን በማገልገል መድከም መበርታት ነው። በቅዳሴው መድከም መበርታት ነው። ስደክም እበረታለሁ ይላል ቅዱስ ጳውሎስ። ስለዚህ ድካም ዋጋ ያለው ድካም ነው። ሰማያዊ ጸጋ የሚያሰጥ ድካም ስለሆነ እንኳን ደከማችሁ። በእግዚአብሔር ቃል፣ ቃለ እግዚአብሔር በመስማት በመድከማችሁ፣ በቅዳሴ በመድከማችሁ እንኳን ደስ አላችሁ። ቅዱሳን ገድል የተጻፈላቸው፣ ቅዱሳን የቃል ኪዳን ታቦት የተቀረጸላቸው፣ ቅዱሳን አማላጅነት ጸጋ ክብር የተሰጣቸው የእግዚአብሔርን ሥራ በመስራት ስለደከሙ ነው። ስለዚህ ሳትሰሙ አትናገሩ። እሺ። አሁን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ትዳር፣ እንደ ቀበሌ የገጠመን ችግር አለመደማመጣችን ነው። አሁን ቀላል ነገር ነው የሚመስለው። እኔ በአንድ እጃችሁ ምን በሉ ነው ያልኩኝ? አጨብጭቡ ነው ያልኩኝ። በአንድ እጅ ይቻላል? አይቻልም። አንደኛ ችግሮቻችን መፍታትና መቅረፍ ያልቻልነው ማንችለውን እንችላለን ብለን ከእግዚአብሔር ውጭ በአቅማችን በጉልበታችን ንግግር የምንችል ሰዎች ደግሞ በምላሳችን በአንደበታችን ነገሮቹን የምናሸንፍ ይመስላል። እግዚአብሔር ካልረዳን እኛ ካፈር የተሰራን ደካሞች ነን፣ አንችልም። እግዚአብሔር ግን ያስችለናል። ያስቻለን አምላካችን ክብር ለስሙ ይሁንልን። ከእግዚአብሔር ጋር ማንወጣው ጋራ ማንሻገረው ማዕበል ሞገድ የለም። እግዚአብሔር አሻጋሪ ነው፣ ያሻግረናል። እስራኤልን አሻግሯቸዋል። እስራኤልን ከመከራ አውጥቷቸዋል። እስራኤልን ከፈተና አውጥቷቸዋል። እኛንም ሀገራችንም እግዚአብሔር ያሻግረናል፣ ከመከራ ያወጣናል። እኛ ማመን መጸለይ ይጠበቅብናል። ስለዚህ ማንችለውን እንችላለን ስንል አንችልም። እግዚአብሔር ያስችለናል። እግዚአብሔር ሁሉን የሚችል አምላክ ነው። ለሚያምን ሁሉ ይቻላል ብሏል። አምነን ሁሉን እንችላለን ብለን ስንነሳ ያን ጊዜ ማይቻለውን እንችላለን፣ ጋራውን እናልፋለን፣ ማዕበል ሞገዱን እንሻገራለን። ማንችለውን ሸክም እንድንችል እግዚአብሔር ያስችለናል። ሌላው የተወደዳችሁ ክርስቲያኖች መደማመጥ ስላልቻልን ነው። ባል ሚስቷን አታደምጥም። ሕዝብ መንግስትን አያደምጠው፣ መንግስት ሕዝቡን አያደምጥም። መደማመጡን እግዚአብሔር ይስጠን። ስለዚህ እንድንደማመጥ እግዚአብሔር ይርዳን። የመጀመሪያው ይሄ ወር ወርሃ ጳጉሜን የክርስቶስን መምጣት፣ የክርስቶስን ዓለምን የማሳለፍ የምናስብበት ወቅት ነው። በሊቃውንት አስተምህሮ ወርሃ ጳጉሜን ወይም ደግሞ የክርስቶስ መምጣት ከዓመት አራት ጊዜ ይታሰባል። የመጀመሪያው ታኅሳስ 4፣ 5፣ 6 ለ3 ቀናት ይታሰባል። ሁለተኛው ሰኔ 25 ቀን ወርሃ ክረምት በሚገባበት ነጎድጓዱ ማዕበሉ የሚሰማበት የምጽአት ምልክት ሆኖ ስለሚታሰብ ሁለተኛ በዚያ ይታሰባል። ሶስተኛ ሁላችንም እንደምናውቀውና ትምህርቱን በሰፊው እንደምንማረው በደብረ ዘይት የጌታ መምጣት እኩለ ጾም ብለን በምንጠራው ይታሰባል። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ ስታነቡ ዝርዝር ጉዳዩ ተጽፏል። አራተኛው በወርሃ ጳጉሜን የክርስቶስን መምጣት እናስባለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መዝሙሯን ከመ እንተ መብረቅ፣ ክርስቶስ ሲመጣ መብረቅ ወይም ደግሞ ፀሐይ ከምስራቅ ከምዕራብ ወጥታ፣ ከምስራቅ ወጥታ እስከ ምዕራብ ለሁሉ እንደምትታይ ክርስቶስም ሲመጣ ለሁሉ ግልጽ ሆኖ ይመጣል። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው እግዚአብሔር አምላክነ ገሃደ ይመጽእ ወኢያረምም እሳት ይነድድ ቅድሜሁ። አምላካችን እግዚአብሔር ግልጥ ሆኖ ይመጣል፣ ዝም አይልም። አስቀድሞ ዓለምን ለማዳን በመጣ ጊዜ ሲገርፉት ዝም ብሏል፣ ሲገፉት ዝም ብሏል፣ መራራ ሐሞት ሲያጠጡት ዝም ብሏል፣ ተናገር ሲሉት ዝም ብሏል። እኛ እንድንናገር እሱ ዝም አለ። እኛ እንድንለብስ እሱ ተገፈፈ። እኛ የሕይወት ወይን እንድንጠጣ እሱ መራራ ሐሞት ጠጣ። እኛ ከፍ እንድንል እሱ አጎነበሰ መስቀል ተሸክሞ ዝም አለ። የእኛን አንደበት ሊፈታ በዝምታው 5500 ዘመን መናገር አቅቶን በዲያብሎስ ተገዝተን እውነት መናገር አቅቶን ኖር ስለነበረ ለዚያ ካሳ ሊሆን መድኃኔዓለም ክርስቶስ ዝም አለ። ዳግመኛ ይህን ዓለም ለማሳለፍ ለጻድቃን ዋጋቸውን ለኃጥአን ፍዳቸውን ለመስጠት ኃጥአንን በግራው ለማቆም ጻድቃንን በቀኙ ለማቆም ኑ ለማለት እናንተ የአባቴ ቡሩካን ብሎ ለማመስገን ሲመጣ ዝም አይልም። ስድስት ቃላቶቹን ብቻ ይናገራል። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የተጻፈው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚሉ አጠቃላይ ስድስቱን አምስቱን ቃላቶች ከተናገረ በኋላ ስድስተኛው ሂዱና ኑ ይላል። በመጨረሻው ቀን መድኃኔዓለም ኑ ይበለን፣ አባታችን ኑ ይበለን። ዛሬ ና ንስሐ ገባ ስትባል ከመጣ፣ ተማር ስትባል ከመጣ፣ አስራት በኩራት አውጣ ስትባል ከመጣ ያን ጊዜ መድኃኔዓለም ና ይልሃል። ዛሬ ካህኑ ሲጠራ ካልሰማ፣ ዛሬ ቤተ ክርስቲያን ስትጠራ ካልሰማ ያን ጊዜ ና ሚል የለም። ያኔ ተሰናብተሃል። አሰናባች የለም። ዛሬ ነው የምትሰናበተው። ዛሬ ቤተ ክርስቲያን የቤተ ክርስቲያን ትምህርቷ ኑ እኮ ነው። እናንተ ሸክም የከበደባችሁ ወደ እኔ ኑ፣ ኑ ሥጋዬን ብሉ ደሜን ጠጡ እኮ ነው። ሂዱ ሚል ትምህርት የላትም ቤተ ክርስቲያን። ወደ እኔ የመጣውን አውጥቼ አልሰደውም ነው ምትል። በየትኛውም የኃጢአት ቦታ ሁነን በየትኛውም የስልጣን ደረጃ ሁነን ቤተ ክርስቲያን እናት ስለሆነች ኑ ብሉ፣ ኑ ጠጡ፣ ኑ ተፈወሱ ብላ ትጠራለች። ቤተ ክርስቲያን ስትጠራ ኑ ብላ ስትጠራን የመጣን ሰዎች ያን ጊዜ መድኃኔዓለም ኑ ብሎ ጠርቶ በቀኙ ያቆመናል። ያን ጊዜ በቀኙ ያቆመን። ስለዚህ ቤተ ክርስቲያን ነገረ ምጽአትን በወርሃ ጳጉሜን ታስተምራለች። በዋናነት 5500 ዘመን የሚባለው ዘመን ዘመነ ፍዳ፣ እንደገና ደግሞ ክርስቶስ ሰው ከሆነበት ጊዜ ጀምሮ ዓለም እስከሚያልፍበት ዘመን ያለው ዘመን በሚያልፈው ዓለም ይመሰላል፣ በፍዳው ዓለም ይመሰላል። ወርሃ ጳጉሜን ደግሞ በሐዲስ ኪዳን ዘመን ትመሰላለች። እንደገና ደግሞ ክርስቶስ ዓለምን ለማሳለፍ መጥቶ የሚቆየውን ቆይታ ያን ትወክላለች። ወደፊት አሁን ያሳለፍነው 365 ቀናት ወይም ደግሞ ጳጉሜን ሳይጨምር 360 ቀናት በዚህ ዓለም የምንኖረው ኑሮ ወይም ደግሞ 5500 ዘመን ባሳለፍነው ዘመን ይመሰላል። ወርሃ ጳጉሜን ደግሞ የእግዚአብሔር መምጫ ቀን ተብላ ትታሰባለች። መሸጋገሪያ ማለት ነው። ወደፊት የምንቀበለው አዲሱ ዓመት ደግሞ የመንግሥተ ሰማያት ምሳሌ ነው። የገነት ምሳሌ ነው። በጳጉሜን መሸጋገሪያ ድልድይ አድርገን ያለፈውን ዘመን ትተን በቃን ብለን አዲሱ ዘመን ስንመጣ የተስፋ የመንግሥተ ሰማያት የመልካምነት ምሳሌ ስለሆነ ቤተ ክርስቲያን በዚህ መስላ ይህን ያሳለፍነውን 2016ን አሮጌ አድርጋ ኃጢአት ሰርተንበት ከሆነ ጽድቅ ካልሰራንበት በዚህ የሚቀር አድርጋ ኃላፊ ዓለም አድርጋ በዚህ ዓለም የምንኖርበት ስራ የምንሰራበት የተሰጠን ጊዜ አድርጋ ወርሃ ጳጉሜንን ደግሞ ወደ መንግሥተ ሰማያት የምንሸጋገርበት አድርጋ መጪውን ዓመት የተስፋ የመንግሥተ ሰማያት አድርጋ ታስተምራለች። ሁለተኛው ነገረ ቅዱስ ሩፋኤል ያልኳችሁ ቅዱስ ሩፋኤል ራሱ እንደተናገረው በመጽሐፈ ጦቢት ምዕራፍ 15 ቁጥር 12 ላይ እንዲህ የሚል ኃይለ ቃል አለ። ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ፣ የቅዱሳንን ጸሎት አሳርጋለሁ ይላል። ጸሎታችን ያሳርግልን። በዋናነት የመላእክት ስራቸው የሰው ልጆች ልመና፣ የሰው ልጆች ጸሎት ማሳረግ ነው። ለሰው ልጆች የምስራች መንገድ ነው። ዘካርያስ ሆይ አትፍራ፣ ሚስት ኤልሳቤጥ ትወልድልሃለች፣ ጸሎት ተሰምተዋል። ዳንኤል ሆይ አትፍራ፣ ማርያም ሆይ አትፍሪ። ያዘኑትን ማረጋጋት፣ የደከሙትን ማበርታት፣ የተራቡትን ማብላት፣ የወደቁትን ማንሳት፣ ማማለድ፣ የሰው ልጆች ልመና ወደ እግዚአብሔር አቅርበው ከእግዚአብሔር ዘንድ ምሕረትን እያመጡ ለሰው ልጆች መስጠት የቅዱሳን መላእክት ስራቸው ተግባራቸው ነው። ሌላ ስራ የላቸውም። አይደክሙም፣ ድካም አያውቃቸውም። አይራቡም፣ ረሃብ አያውቃቸውም። አይጠሙም። ረቂቃን ናቸው፣ መንፈሳዊያን ናቸው፣ ኃያላን ናቸው። ቦታ አይገድባቸው፣ ጊዜ አይገድባቸው። ስለዚህ ቅዱሳን መላእክት ጸሎት ማሳረግ ነው ስራቸው። በዋናነት ቅዱስ ሩፋኤል በዛሬው ዕለት በሁለት ምክንያት ነው የሚከበረው። አንደኛው ሹመቱ ነው። ቅዱስ ሩፋኤል የተሾመበት ቀን ነው። ቅዱስ ሩፋኤል ሰዎቹን ሊበቀል አልተሾመም። ቅዱስ ሩፋኤል ሊሻር አልተሾመም። ቅዱስ ሩፋኤል በሹመቱ የጎዳው አንድ ሰውም የለም፣ የጠቀመው እንጂ። እኛ ስንሾም እንጎዳለን፣ ሰውን እንጎዳለን ስልጣናችን። ቅዱስ ሩፋኤል ግን እግዚአብሔርን ለማገልገል ለማስገልገል፣ የሰው ልጆች መከራ ችግር ለመፍታት ከእግዚአብሔር ዘንድ ስልጣን ያገኘበት የተሾመበት ሶስተኛ መልአክ ነው። ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሩፋኤል ነው። ለአዳም ማጫ ያቀረበ ወርቅ፣ ዕጣን፣ ከርቤ ለሶስቱ መላእክት እግዚአብሔር አምላካችን ሲሰጣቸው ለሔዋን ማጫ ይሆናት ዘንድ ወርቁን፣ ከርቤውን፣ ዕጣኑን አብሮ ከተቀበለና አዳምና ሔዋን ሲጋቡ ሽማግሌ የሆነ የትዳር ዋስትና የሚሆን ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል ዛሬ የተሾመበት ቀን ነው። በሁለተኛ ደረጃ ደግሞ በስሙ የተሰራችዋን ቤተ ክርስቲያን አሳ አንበሪ እያገለባብጣት ሲል በሰይፉ አሳ አንበሪውን ወግቶ ጠላትን ወግቶ ድል አድርጎ ቤተ ክርስቲያንን ያጸናበት የቤተ ክርስቲያን ጠባቂ መልአክ ነው። ክብርና ምስጋና ለአምላካችን ይሁን። በሌላ አነጋገር ቅዱስ ሩፋኤል የነፍሳት ጠባቂ ነው። የነፍሳት ቋሚ ነው። የነፍሳት አማላጅ ነው። ቅድም እንደሰማችሁ ቀዋሚያን ለነፍሳት እሙንቱ፣ ሊቃውንቱ ለነፍሳት የሚቆሙ ኡራኤል፣ ሩፋኤል የሰው ልጆች አማላጆች ናቸው። የሰው ልጆች ጸሎት ወደ እግዚአብሔር የሚያደርሱ፣ እግዚአብሔርን ምሕረት ለሰው ልጆች የሚያሰጡ ናቸው። ስለዚህ ቅዱስ ሩፋኤል በዋናነት ትምህርቱን ላለማስረዘም ሁለት ችግር ፈቺ ጉዳዮችን በተለይ የማህበረሰብ ችግሮችን የፈታበት ጉዳይ ነው ዛሬ። አንደኛው የትዳር ጉዳይ፣ ሁለተኛው የማህበረሰብ ደዌ በሽታ የፈወሰበት ቀን ነው። ጦቢት የሚባለውን ሰው የዓይን ሕመም ነበረበት፣ ዓይኑን ታውሮ ነበረ። በዓሣ ሐሞት ቀብቶ ዓይኑን የፈወሰበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። ታሪኩን ማሳጥረው መልእክቱን ብቻ እንድትሰሙኝ ነው። የዓይን ሐኪም በጣም ውድ ነው አይደል? ከሰውነታችን መካከል ስስ የሆነው በጣም አስፈላጊው፣ በነገራችን ላይ የማያስፈልግ ሰውነት የለም አይደል? የለም አይደል? ግን በዋናነት ዋና ምን እንለዋለን? ዋና ከሚባሉ አንዱ ምናችን ነው ማለት ነው? ምናችን ነው? ዓይናችን ነው። ስለያዝነው መኪና ስንነዳ ቀላል ይመስለናል። እግራችን ስንንቀሳቀስበት ቀላል ይመስለናል። ጥቂት ነገር ግን እንደው እናቶቻችን ጢስ እንኳን ወደ ዓይናችሁ ሲገባ ምን ያህል ስሜት እንዳለው የዓይንን ጉዳይ በዚያ ታውቁታላችሁ። ጦቢት የሚባለው ደግ ሰው፣ መልካም ሰው፣ ሰው የሚረዳ፣ የታመመ የሚጠይቅ፣ የሞተ የሚቀብር በጣም ደግ ሰው ነበረ። ከደግነቱ የተነሳ አንድ መንገደኛ ሙቶ አገኘውና ሲቀብር ሰይጣን ክፉ ስለሆነ አሞራ ከላይ ሆኖ ጽዳጁን ሲጥልበት ዓይኑ ታወረ። መልካም ሲሰራ ዓይኑ ታወረ። መልካም ሲሰራ ዓይኑ የታወረ ሰው ደግሞ በመልካም ስራው ዓይኑ ይበራለታል። ሲሰርቅ ዓይኑ የታወረ፣ ሲሰርቅ ዓይኑ የጠፋ፣ ኃጢአት ሲሰራ ዓይኑ የጠፋ፣ እግዚአብሔር ኃጢአት ስንሰራ የጠፋውን ዓይናችን እግዚአብሔር ያብራልን። በቤት ያለውን ችግር ይፈታል ብሎ አሳውን አወጣና የአሳውን ሐሞት ሲሰጠው ወስዶ ዓይኑን ሲቀባው በሩፋኤል አማላጅነት የጦቢት ዓይን በራ። ክብርና ምስጋና ለአምላካችን ይሁን። ሩፋኤል ማለት ሐኪም ማለት ነው። ያውም የዓይን ሐኪም፣ ዓይንን በዓሣ ሐሞት የሚፈውስ ማለት ነው። ሩፋኤል ማለት በቁስል ላይ የተሾመ ማለት ነው። የኃጢአታችን ቁስል፣ የስጋችን ቁስል የሚፈውስ፣ የሀገራችን ቁስል፣ የእኛን ቁስል መድኃኔ ዓለም ክርስቶስ በሩፋኤል አማላጅነት ይፈውሰን። ሌላው ፈታሔ ማኅፀን ነው። እናቶቻችን ምጥ እንዳይተነክርባቸው ችግራቸው የሚፈታላቸው፣ የሚያዋልዳቸው፣ ሆዳቸው ኦፕራሲዮን ሳይሆን ያለ መከራ ያለ ምጥ የልጅ እናት ልጅ እንዲያቅፉ የሚያደርጋቸው የእናቶቻችን ጠባቂ መልአክ፣ የእናቶቻችን አጽናኝ መልአክ፣ የእናቶቻችን ልጅ አጫዋች መልአክ ነው። ኧረ አመስግኑት። ሕፃኑን የሚያጫውትላችሁ፣ መከራውን እንድትረሱ የሚያደርጋችሁ የማኅፀን ፈቺ ነው። የማኅፀን ፈቺ ብቻ አይደለም። ምጥ ማለት እኮ ጭንቅ ማለት እኮ ነው። መውለድ ብቻ አይደለም ምጥ። ኑሮ ምጥ ሆኖ አይደል እንዴ? አብሮ መኖር ምጥ ሆኖ አይደል እንዴ? ኢትዮጵያውያን እኮ ምጥ ላይ እኮ ነው ያለነው። ወአኀዞሙ ማሕምም ለእለ ይነብሩ ፍልስጥኤም፣ በፍልስጤም የሚኖሩ ሰዎቹን ምጥ ያዛቸው ይላል። ሴቶቹን አይደለም፣ ወንድ ምጥ ይዘዋል። ስለዚህ የሀገራችን ምጥ ሀገራችን ሰላም እንድትወልድ፣ እኛ ራሳችን ሰላም እንድንወልድ፣ ኃጢአት ጸንሰን እየተጨነቅን አይደል ያለነው? ዘረኝነት ጸንሰን እየተጨነቅን አይደለንም ያለነው? በደል ጸንሰን እየተጨነቅን አይደለንም ያለነው? ጦርነት ጸንሰን እየተጨነቅን ነውና ያለነው። አምላካችን እግዚአብሔር በቅዱስ ሩፋኤል አማላጅነት ያዋልደን፣ ከክፉ ነገር ይገላግለን።
ከጭንቅ ይገላግለን፣ ሰላም ይስጠን። ስለ ሀገራችሁ ጸልዩ። ስለዚህ ቅዱስ ሩፋኤል ማህበረሰብ ችግራችን፣ ደዌያችን ስንታመም በጸበሉ በአማላጅነቱ ከደዌ፣ ከቁስል፣ ከቁስለ ሥጋ፣ ከቁስለ ነፍስ ይፈውሰናል። እናቶቻችን ሲወልዱ ምጣቸውን ያቀልላቸዋል። እኛም ከመውለድ በላይ ምጥ ሲይዘን ከምጥ የሚገላግለን በአማላጅነቱ ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል ጠባቂ መልአካችን፣ አማላጃችን፣ ሁልጊዜ የሚጠብቀን፣ ጸሎታችን የሚያሳርግ መልአክ ነው። ስለዚህ ይህን ለማክበር የመጣችሁ በዚህ የከበራችሁ ከጭንቅ ከምጥ ሁሉ ይገላግላችሁ። ሦስተኛው ሰማይ የተከፈተበት ቀን ነው። እውነት እውነት እላችኋለሁ ከዛሬ ጀምሮ ሰማያት ሲከፈቱ መላእክት ወደ እግዚአብሔር ሲወጡ ሲወርዱ ታያላችሁ። መላእክት የእኛን ልመና ይዘው ወደ እግዚአብሔር፣ የእግዚአብሔርን ምሕረት ይዘው ወደ እኛ ይመጣሉ። ልብ በሉ ክርስቲያኖች፣ በሐዲስ ኪዳን የተዘጋ ሰማይ የለም፣ እንዳትሳሳቱ። በሐዲስ ኪዳን ሰማይ የተከፈተው የዕዳ ደብዳቤያችን ተቀዶ የተደመሰሰለት ነው። የዮሐንስ ወንጌል፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ወወፂኦ እማይ ተርኅወ ሰማይ፣ መድኃኔ ዓለም ክርስቶስ በዮርዳኖስ ወንዝ ተጠምቆ የዕዳ ደብዳቤያችን ሲቀደው ተጠምቆ ሲወጣ ሰማይ ተከፈተ። ሰማይ መስኮት የለውም፣ አይከፈትም፣ አይዘጋም። ለምንድን ነው ካላችሁኝ፣ የእግዚአብሔር ምሕረት ተከልክሎብን ነበረ። የገነት በር ተዘግቶብን ነበረ። ልጅነት አጥተን ነበረ። የአባታችን የእግዚአብሔርን ፊት ቀና ብለን ማየት ቻልን። አባታችን እግዚአብሔር ራሱ አባታችን ብለን እንድንጠራው ፈቀደልን። ስለዚህ ከእግዚአብሔር ጋር እርቅ ማለት ነው፣ የገነት በር መከፈት ማለት ነው። ስለዚህ በሐዲስ ኪዳን የተዘጋ ሰማይ የለም፣ የተዘጋ ገነት የለም። ራሳችን ካልዘጋነው በቀር ከዛሬ ጀምሮ ሰማያት ሲከፈቱ ታያላችሁ። በክርስቶስ ሰው መሆን፣ በክርስቶስ ሞት፣ በክርስቶስ ደም፣ በክርስቶስ ሥጋውን መቁረስ፣ በክርስቶስ ሞቶ ዓለምን ማዳን ተዘግቶ የነበረው የገነት በር ተከፍቷል። ይልቁንም ተከፍቶ ይኖር የነበረ ሲኦል ተዘግቶልናል። እንኳን ደስ አላችሁ። ስለዚህ ሰማያት ሲከፈቱ ታያላችሁ ማለት መላእክት በዋናነት የእኛን ጸሎት ያሳርጋሉ። የሚገድባቸው የለም። እኛም መልካም ስራ ሰርተን ከሞት ቀጥታ ወደ መንግሥተ ሰማያት ነው የምንገባ። 5500 ሰዎቹ መልካም ሰርተው ሰማዕት ሆነው ከአንበሳ ጋር ታግለው የነደደ እሳት አጥፍተው ሰማይ ለጉመው በረድኤተ እግዚአብሔር ቢያዙም ገነት ስላልተከፈተች ወደ ሲኦል ይወርዱ ነበረ፣ የሲኦል እሳት ቢያቃጥላቸውም። በሐዲስ ኪዳን ግን ሰማይ ተከፍቷል። ከአባታችን ከእግዚአብሔር ጋር ታርቀናል። የሚዘጋ ሰማይ የለም። ለምንድን ነው ዛሬ ቤተ ክርስቲያን የዛሬውን ቀን ሰማይ የሚከፈትበት ቀን፣ ጸሎት የሚያርግበት ቀን ያለችው ለምንድን ነው ካልን በይበልጥ ለቅዱስ ሩፋኤል የተሰጠው የቃል ኪዳን ቀን ስለሆነ ነው። በዛሬው ዕለት የምንጸልየውን ጸሎት፣ የምንለምነውን ልመና ያለ ከልካይ በብዛት ቅዱስ ሩፋኤል ከእግዚአብሔር ዘንድ እንዲለምን ጸሎታቸውን እንዲያሳርግ ቃል ኪዳን ስለተሰጠው ዛሬ በልዩነት ርኅወተ ሰማይ ተብሎ ሰማይ የሚከፈትበት ተብሎ ይጠራል እንጂ በሐዲስ ኪዳን የተዘጋ ሰማይ የለም። ሁልጊዜ ሰማይ ክፍት ነው። ሁልጊዜ መንግሥተ ሰማያት ክፍት ነው። ሁልጊዜ ገነት ክፍት ናት። ሁልጊዜ ቤተ ክርስቲያን ክፍት ናት። ልብ ካልተከፈተ፣ ቃለ እግዚአብሔር ካልሰማ ግን ተዘግቶብሃል። መንግሥተ ሰማያትን የመክፈት የመዝጋት ስልጣን ያለው ለካህናት እኮ ነው። ዘአሰርክሙ በምድር ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት። አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን አንጻታለሁ ብሎ ቅዱስ ጴጥሮስን ከሾመ በኋላ፣ ቤተ ክርስቲያን እንደሚያንጽለት በስሙ እንደሚያንጽ ከነገረው በኋላ የመንግሥተ ሰማያትን ቁልፍ ሰጥቼሃለሁ። በምድር ያሰርከው በሰማይ የታሰረ ነው። በምድር የፈታኸው በሰማይ የተፈታ ነው። ከኃጢአት በደል ከተፈታህ መንግሥተ ሰማያት ተከፍቶልሃል። የገነት በር ተከፍቶልሃል። ልብህን ከፍተህ ንስሐ ከገባህ፣ ልብህን ከፍተህ ሥጋውን ደሙን ከተቀበልህ፣ ልብህን ከፍተህ ከዘመርህ፣ ቃለ እግዚአብሔር ከሰማህ መንግሥተ ሰማይ ገነት ክፍት ነው። ልባችን ከተዘጋ፣ ለንስሐ ዝግ ከሆነ፣ ቃለ እግዚአብሔር መስማት ዝግ ከሆነ፣ በጥላቻ የተዘጋ ከሆነ፣ ልባችን ለፍቅር ካልተከፈተ፣ እኛ በእኛ ካልተፋቀርን ግን ተዘግቷል። ሰማይ እንዳይዘጋብን ክርስቲያኖች፣ ከወንድማችሁ ጋር ስትጣሉ ሰማይ ይዘጋባችኋል። ከእህታችሁ ጋር ስትጣሉ ሰማይ ይዘጋባችኋል። እኛ አገልጋዮች የመንግሥተ ሰማያት ቁልፍ የያዙ አገልጋዮች እርስ በርሳችን ካልተፋቀርን፣ በዘር፣ በጎሳ፣ በነገድ፣ በጥቅም ከተለያየን የሰማዩ ቤታችን ይዘጋብናል። እግዚአብሔር የሰማዩን ቤታችን ይክፈትልን። የሰማዩ ቤት እኮ የዘላለም ነው፣ የማያልቅ እኮ ነው። ሙቀት የሌለበት፣ ድካም የሌለበት፣ ሁልጊዜ ምስጋና፣ ሁልጊዜ ደስታ እኮ ነው። ስለዚህ የሰማይ በራችን ቤታችን እንዳይዘጋ ነው የምንጸልየው። ስለዚህ ሰማይ ተከፈተ የሚባለው ቅዱስ ሩፋኤል ራሱ እንደተናገረው፣ እኔ ቅዱስ ሩፋኤል የዋህና ርኅሩህ መልአክ ነኝ። ወደ ኃጢአተኞች የሚቀስፍ መልአክ አልልክም። ኃጥአን ንስሐ ገብተው እስከሚመለሱ ድረስ የሚጠብቃቸው የሚንከባከባቸው መልአክ እልክላቸዋለሁ፣ አማልዳቸዋለሁ ስላለ፣ ስለዚህ ሁላችን ኃጢአተኛ እንኳን ብንሆን፣ በደለኛ እንኳን ብንሆን በቅዱስ ሩፋኤል ስንማጸን የተዘጋውን የምሕረት ደጅ፣ የተዘጋውን የገነት በር፣ የተዘጋውን የጤና በር ስለሚያስከፍትልን ዛሬ በተለየ ሁኔታ ሰማይ የተከፈተበት ብለን እናከብራለን እንጂ በሐዲስ ኪዳን እንኳን ደስ አላችሁ፣ ሰማይ ተከፍቷል። ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ እንዲህ ይላል፣ እነሆ ሰማይ ተከፍቶ የእግዚአብሔር ልጅ በአባቱ በእግዚአብሔር አብ ቀኝ ተቀምጦ አየሁ አለ። ዲያቆናት በንጹሕ ሆነው ሲያገለግሉ ሰማይ ተከፍቶ እግዚአብሔርን ያዩታል። አባቶች በንጽሕና በቅድስና ሲያገለግሉ ሰማይ ተከፍቶ እግዚአብሔርን ያዩታል። በአንድነቱ በሦስትነቱ እነ ቅዱስ ተክለ ሃይማኖት የወርቅ ጽና ይዘው ሰማይ ተከፍቶላቸው ከቅዱሳን መላእክት ጋር አመስግነዋል። ሐዲስ ኪዳን የሰላም፣ የእርቅ፣ የአንድነት፣ የኅብረት ዘመን እኮ ነው። አማኑኤል ተብሏል እኮ። ከእኛ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አማኑኤል ማለት ከእኛ ጋር አንድ የሆነ፣ በኃጢአት በበደል ካልተለየን እግዚአብሔር ከእኛ ጋር ነው፣ እኛ ከእግዚአብሔር ጋር ነን። እንኳን ደስ አላችሁ። ስለዚህ ሰማይ የተከፈተበት ነው። የመጨረሻ ወርሃ ጳጉሜን የተስፋ ወር ናት። አጭር ናት፣ ብዙ እንዘጋጅባታለን። አቤት አሁን ሰው በ2017 ነጋዴ ሆናለሁ፣ በ2017 ተማሪ ሆናለሁ፣ በ2017 አገባለሁ፣ በ2017 ንስሐ አገባለሁ፣ በ2017 ብቻ ግራ አጋባለሁ ብሎ የሚያቅድ የለም። በኋላ ለበዓሉ ቤቱ ቀለም ይቀባል፣ ምን ይባላል፣ ልብስ ይለበሳል፣ ሁሉ ነገር ይጸዳል፣ ይነጻል። ውስጣችን ካልነጻ ችግር ነው። ውስጣችን አልነጻ ብሎ ነው። አይምሯችን አልነጻ ብሎ ነው። እጃችን አልነጻ ብሎ ነው። ነፍሳችን አልነጻ ብላ ነው። በቤተ ክርስቲያን ትምህርት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይባላል። ሥጋ ከነጻ፣ ነፍስ ከነጻች፣ ልቡና የሚያስብ ልቡና ከነጻ ሰው ከዚያ በኋላ ቅዱሳን ልብሳቸው ንጹሕ አይደለም፣ ልባቸው ንጹሕ ነው። ቅዱሳን ስጋቸው ንጹሕ ነው፣ ኑሯቸው ንጹሕ አይደለም፣ የሚኖሩበት ንጹሕ አይደለም። ስጋቸው ስለነጻ፣ ልባቸው ስለነጻ፣ ነፍሳቸው ስለነጻ ልብሳቸውን የነካው ይፈወሳል። የተቀመጡበት ቁመው የጸለዩበት መሬት ጸበል ያፈልቃል፣ ድውይ ይፈውሳል፣ ሙት ያስነሳል። ስለዚህ የመንጻት ወቅት ናት፣ የተስፋ ወቅት ናት። ተስፋ እውነት እንዲሆን ያቀድነው ዕቅድ ያለምነው ዓላማ እንዲስተካከል ግን ክርስቲያኖች ንስሐ እንግባ፣ ከኃጢአት እንንጻ፣ የተጣላን እንታረቅ። ከዚያ በኋላ መጪው ዘመን የፍቅር ዘመን ይሆናል፣ የብልጽግና ዘመን ይሆናል፣ የመልካምነት ዘመን ይሆናል፣ የወንድማማችነት ዘመን ይሆናል፣ የእድገት ዘመን ይሆናል። ያሊያ አይምሯችን ካልነጻ ልብሳችን ቢነጻ አካባቢያችን ቢጸዳ ምን ይሆናል? ስለዚህ ወርሃ ጳጉሜን ተስፋ የምንሰንቅባት፣ ወርሃ ጳጉሜን የምንዘጋጅባት፣ ወርሃ ጳጉሜን በደስታ አዲሱን ዓመት ለመቀበል የምንዘጋጅባት ስለሆነች የተወደዳችሁ ክርስቲያኖች ለፍቅር እንዘጋጅ፣ ለመልካም ስራ እንዘጋጅ፣ ለሀገራችን እንጸልይ፣ እርስ በርሳችን እንዋደድ፣ ሃይማኖታችን እንውደድ፣ የሃይማኖት አባቶቻችን እንውደድ፣ መልካም ስራ እንስራ። የተወደዳችሁ ክርስቲያኖች እንዲህ አይነት ቤተ ክርስቲያን በተለይ እኔ ቀደም ብዬ ነው ይህን ቤተ ክርስቲያን ማውቀው። እንዲያው አንዳንድ ጊዜ መስሎን እኛ ወደ መሀል ከተማ ቀድመው ገጠር ነው ብለው የሄዱ አገልጋዮች አሁን እባካችሁ መልሱን አይሉም እንዴ? ከተማው ራሱ ይመጣል እኮ ካለሙ አይደል እንዴ? እንዲያው አባታችን ደግሞ በጣም ትልቅ አባት ናቸው። እንግዶቹን ሰብስበው እኒህ ሁሉ አባቶች አሁን ቅድም ስንጠራ የዋልነው ስም የመጥራት አባዜ ኑሮብን አይደለም። እኒህ ሁሉ አባቶች ስለ እናንተ ሲጸልዩ ነው ያረፈዱ። ከመሀል ከተማ ጀምሮ ነው የመጡ። ከዚህ ሰፈር መጥቶ የማይመጣ ታቦቱን የማያከብር ካለ ደግሞ ይህን ያህል ክብር አለው። አባቶች ስንከባበር፣ እናንተ ስንከባበር፣ አጠቃላይ እግዚአብሔር ትልቁን ነገር መጀመሪያ የእኛ መከባበራችን ነው የሚወስደው፣ መስዋዕት አድርጎ የሚወስደው። ከዚያ በኋላ ያቀረብነውን መስዋዕት ይቀበላል። ስለዚህ ይህን ቦታ ከሩቅ የመጣችሁ አስራት በኩራታችሁን እያመጣችሁ አካባቢው ሲለማ፣ አካባቢው ሲያድግ ቤተ ክርስቲያኑም እድገት፣ አጥር፣ ሰፊ ካቴድራል ያስፈልገዋል። ከአሜሪካ፣ ከአውሮፓ፣ ከተለያየ አካባቢ የመጡ እዚህ አካባቢ የሚሰፍሩ ሰዎች የተሻለ ሰንበት ትምህርት ቤት፣ የተሻለ ካቴድራል፣ የተሻለ መጠለያ ካልሰራን ሕዝቡን ማገልገል ስለማንችል አስራት በኩራታችሁን እግዚአብሔር የሰጣችሁን እያወጣችሁ ሃይማኖታችሁን እንድትጠብቁ፣ ቤተ ክርስቲያናችን እንድናለማ፣ በፍቅር እንድንኖር እግዚአብሔር ይርዳን። እውነት እውነት እላችኋለሁ ሰማያት ሲከፈቱ የእግዚአብሔር መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል የእኛን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ እኛ ሲመጡ ታያላችሁ። እግዚአብሔርን ምሕረት እንድናይ እግዚአብሔር ይርዳን። ይቆየን።